እንደምናላችሁ የእግዚአብሔር ቤተሰቦች፣ ዛሬ ደግሞ ለባለፉት 2 ሳምንታት ስናደርገው የነበረው ትልቁ የእግዚአብሔር ታሪክ ወይም ደግሞ the grand story የሚለውን በማየት ላይ እንገኛለን። ዛሬ ደግሞ ያለውን ሁለተኛውን ክፍል እንቀጥላለን። ባለፈው ስናወራ የነበረው አንድ ላይ ጠቅልለን አየነው። ከዛ በኋላ እያንዳንዱን ሄደንበት ነበረ። ስለ ፍጥረት ስናወራ ነበረ። የእግዚአብሔርን ፍጥረት በጣም ስንደነቅ ነበረ ባለፈውና እግዚአብሔር መልካም አድርጎ የፈጠረው፣ እሱ ዲዛይን ያደረገው፣ እሱ ያለበት፣ የእሱ መገኘት ያለበት፣ የእሱ ሰላም የነበረበት፣ I think አዳምና ሔዋን በእሱ ሰላም ውስጥ ይኖሩ እንደነበረ፣ መልካም የነበረ፣ የሚፈልጉትን provide የተደረጉ፣ እንደገና ደግሞ ጥሩ መልካም የሆነ አስተዳደር ያለበት፣ systematic ሁሉ ነገር መልካም የነበረበት ጊዜ ነበረ። እንግዲህ ዓለም ስትፈጠር እሱን ትመስላለች። አሁን ግን ደግሞ ስንኖር አሁን ያለንበትን ዓለም ደግሞ ስናይ በጣም ፍትህ የሌለበት፣ ረሃብ፣ ችግር፣ ስቃይ ያለበት፣ እርስ በርስ መገዳደል፣ እርስ በርስ አንዱ እኔ በላይ ነኝ የመባባሉ prevalence ኡ አለና ምንድን ነው የሆነው? መልካም ከነበረ አሁን ደግሞ እጅግ መጥፎ ሲሆን ምንድን ነው የነካን የሚለውን ብናይ ደስ ይለኛል ዛሬ።
ባለፉት ሳምንታት ያየነው እንዴት ዘፍጥረት 1ና 2 በቃ መሰረታዊ፣ ባለፈው እንዳልነው original ኡ ምን እንደሚመስል ለማየት እና ሄዶ ሄዶ ራእይ መጽሐፍ እንኳን ስንደርስ ሄዶ ሄዶ የሚመለሰው ወደ ዘፍጥረት 1ና 2። ልክ በዛው መጠን ነው ደግሞ ዘፍጥረት ምዕራፍ 3 እንትኑ አስፈላጊነቱ በጣም መሰረታዊ ነው። ምክንያቱም 1ና 2 የተፈጠረ እግዚአብሔር የፈጠረው ፍጹም ፍጥረት፣ ፍጹም in the sense ከእግዚአብሔር ጋር መልካም ግንኙነት የነበረው፣ ኃጢአት የሌለበት፣ ሰላም የሰፈነበት፣ እግዚአብሔር በሰዎች መካከል የሚመላለስበት፣ በፍጥረቱ መካከል እንደ ፈጣሪ እንደ ጌታ ግን ያልተወው የሚመላለስበት ሰላማዊ የሆነና እንግዲህ I think ውድቀት ያው ምን ነካን የሚለውን ደግሞ የሚመልስ ነው። አሁን ደግሞ ያለን ኑሮ፣ የሰው ልጅ የሚኖርበት ኑሮ እና ህይወት እና ይሄ ዓለም የዘፍጥረት 1ና 2ቱ አይደለም። በመካከል ምን ሆነ ሲባል ዘፍጥረት ምዕራፍ 3 ጀምሮ ያለው የኃጢአት ችግር የምንለው፣ ከዚህ በፊት ባየነው ክፍል የእግዚአብሔር መንግስት ስትመሰረት ንጉስ አላት፣ ደግሞ መንግስት አለው፣ የሚገዛበት ግዛት አለው፣ ህገ መንግስት አለው፣ መተዳደሪያ አለው እና እሱ ነው ሰላሙን ያሰፈነው የነበረው። ከዚህ ቀጥሎ ያለው ደግሞ ውድቀት የምንለው ማለት ነው። በተለይ ምዕራፍ 3 ጀምሮ ዘፍጥረት እስከ ምዕራፍ 11 ድረስ ዋናው ትኩረቱ ይሄ የሰው ልጅ ውድቀትና እሱ ደግሞ ያስከተለው crisis ምን እንደሚመስል የሚያሳይ ነው። እና ትልቁ ምን ነካን ለሚለው የሰው ልጅ በራሱ ምርጫ የወሰደው እርምጃ ኃጢአት፣ በእግዚአብሔር መንግስት ላይ የተደረገ አመፅ እና እሱን ተከትሎ የመጣው consequence ውጤት ያስከተለው ውጤት እንደሆነ እንመለከታለን። አሳዛኝ ነው በጣም። ምዕራፍ 3 ላይ የሰው ልጅ በሰይጣንም አነሳሽነት ግን በራሱም ደግሞ ማሰላሰልና ምርጫ የወሰደው እርምጃ ነው የሆነው ነገር እንግዲህ የምናውቀው ነው። መነሻው ከምዕራፍ 2 ላይ ገና እግዚአብሔር እንግዲህ አገር ሰላም እያለ ማለት ነው። አገር ሰላም እያለ ምዕራፍ 2 ቁጥር 17 ላይ፣ 16 እና 17 እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው ይላል። ትእዛዝ ሰጠ። ንጉስ ነው እግዚአብሔር። ከገነት ዛፍ ሁሉ ትበላለህ። ብዙ ጊዜ ይሄንን እንረሳለን። በጣም ብዙ ጊዜ ክልከላውን ብቻ ያስባል ሰው። ግን የሰው ልጅ እግዚአብሔር ከለከለው ብለን አይደለም ማሰብ ያለብን። እግዚአብሔር በጣም ብዙ ነገር በጸጋ ፈቀደለት። Can imagine፣ ከገነት ዛፍ ሁሉ ትበላለህ ይላል። ስማ፣ አንድ ወንድም በሰራው አንድ ጽሁፍ ግጥም ነገር እንደው የተፈቀደላችሁን ዘርዝሩ ቢባሉ ኖሮ እስከ ዛሬ እየቆጠረች ነበር ሔዋን ይላል። በጣም ብዙ እኮ ነው እግዚአብሔር የፈጠረው ፍጥረት፣ የሚበላው፣ enjoy የሚያረጉት ፍራፍሬው፣ ጥራጥሬው፣ ዘሩ፣ ምኑ በጣም ብዙ ነው። እና enjoy እግዚአብሔር በመከልከል አይደለም የጀመረው፣ እግዚአብሔር በመስጠት ነው የጀመረው። እና enjoy አርጉ፣ ከገነት ዛፍ ሁሉ ካለ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ ደግሞ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። እና ክልከላም አለው። ክልከላው ደግሞ still ለሰው ልጅ ነው፣ ምክንያቱም ውጤት ስላለው ማለት ነው። እና በገነት ዛፍ መካከል በተቀመጠው ዛፍ፣ በኋላም እንደምናየው ምዕራፍ 3 ላይ የእውቀት ዛፍ እየተባለ የሚጠራው ማለት ነው። መልካምንና ክፉን ለማወቅ ለመለየት እሱ እንግዲህ የህይወት ዛፍ አለ፣ ደግሞ የእውቀት ዛፍ፣ የእውቀት ፍሬ አለ። የእውቀት ፍሬ in the sense እግዚአብሔር የተናገረው መልካምንና ክፉን ከሚያሳውቀው ማለት ነው። ይሄ መልካምና ክፉን የሚያሳውቀው እንግዲህ እግዚአብሔር መልካምና ክፉን የሚያውቀው ጀጅ የሚያደርገው እግዚአብሔር ነው። ዘፍጥረት ምዕራፍ 1 ላይ ስንሄድ መልካም ነው እያለ declare ያደረገው እግዚአብሔር ነው። እግዚአብሔር የነገሮችን መልካምነትና የነገሮችን ክፉነት የሚያውቀው በሁሉን አዋቂነቱ ነው። ለምሳሌ በቃ ሳይሆነው ያውቃል እግዚአብሔር። ልክ አንዳንድ ጊዜ ልክ እንደ ሐኪም ማለት ነው። ሐኪም ህመምን ያውቃል። ሐኪም ህመምን የሚያውቅበት እውቀትና በሽተኛ ህመምን የሚያውቅበት እውቀት የተለያየ ነው። በሽተኛው ታሞ ነው የሚያውቀው፣ ጉዳት ላይ ነው። ሐኪም ሳያውቀው ነው የሚያውቀው። እና የሰው ልጅ እግዚአብሔር እንዲኖር የፈለገው በእግዚአብሔር ላይ በመደገፍ፣ በእግዚአብሔር በመታመን፣ በእግዚአብሔር ሁሉን አዋቂነት ላይ በመታመን enjoy እያደረገ እግዚአብሔርን እና ስጦታውን እንዲኖር ሆኖ ሳለ የሰው ልጅ የወሰደው ምርጫ ደግሞ አይ እኔ ራሴ እመርጣለሁ፣ independence ነው claim ያደረግ ነው። እና ያችን የእውቀት ዛፍ ምዕራፍ 3 ላይ እንደምናየው እባብ ነበረ። እንግዲህ እባብ በኋላም ዮሐንስ ራእይ ምዕራፍ 12 ላይ እንደምናየው ልናየው እንችላለን። ክፉ እባብ የወንድሞች ከሳሽ የተባለው በሰይጣን አነሳሽነት ነው የወደቁት እና በአጠቃላይ ውድቀት ነው። ዝርዝሩ ያው ሰይጣን አለ፣ እባቡ አለ፣ ግን trick ነው የሰራው። ልክ አሁንም የሚሰራበትን ነው የሰራው። አቀራረቡ በጣም በለሰለሰ መልክ ነው። ለእነርሱ አዛኝ በሆነ መልክ ነው። የብርሃን መልአክ መስሎ እንደሚባለው ማለት ነው። ምንም ጉዳትና ክፋት የሚያመጣ አይመስልም ሲታይ። እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል። እና በነገራችን ላይ በራሱ independent የሆነ ክፉ ኃይል እኩል ከእግዚአብሔር ጋር ክፉ ኃይል አድርጎ መጽሐፍ ቅዱስ አያስቀምጠውም። Morally የወደቀ ግን የእግዚአብሔር ፍጥረት ነው። እግዚአብሔር ያልፈጠረው ነገር ስለሌለ አሁን አንዳንድ ጊዜ በአንዳንድ ፍልስፍናዎች እኩል ሁለት ኃይላት መልካም ኃይልና ክፉ ኃይል እኩል አሉ፣ እነሱ እየታገሉ እንደሆነ እና አንደኛው እንደሚያሸንፍ አይነት አስተሳሰብ ያላቸው ፍልስፍናዎች አሉ። መጽሐፍ ቅዱስ እሱን አያስቀምጥልንም። እባብ ራሱ መጀመሪያም የእግዚአብሔር ፍጥረት ነበር። እግዚአብሔር ከፈጠረው ፍጥረት ሁሉ እጅግ ተንኮለኛ ነበር እና እዚህ ላይ ስለመውደቁ ብዙ አይነግረንም መጽሐፍ ቅዱስ። ግን በሌሎች የመጽሐፍ ቅዱስ የብሉይ ኪዳን ክፍሎች በምናይበት ጊዜ የእግዚአብሔር መልአክ እንደነበረ፣ የእግዚአብሔር ፍጡር እንደነበረ፣ ግን morally የወደቀ እንደሆነ ስላወዳደቁ የሚነግሩን አሉ። የአወዳደቁን ዝርዝር መስጠት አይደለም የዘፍጥረት 3 ዋና ዓላማ፣ እንዴት አድርጎ እንዳሳተ ለማሳየት ነውና በዋናነት ጥርጣሬ ነው እንግዲህ የረጨባቸው ማለት ነው። በውኑ እግዚአብሔር ብሏል ወይ? እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟል ወይ የሚል ጥርጣሬ ውስጧ በሴቲቱ ውስጥ አስገባ ማለት ነው። Has God really said this ብሏል ወይ እንዳለ እኮ ያውቀዋል፣ እሷም ታውቀዋለች። ጥያቄው ትንሽ እንትንም አለበት፣ ከገነት ዛፍ ሁሉ የሚል አለበት። እግዚአብሔር በነገራችን ላይ almost ከገነት ዛፍ ሁሉ እንዲበሉ ፈቅዷል ከአንዷ በስተቀረ እና has God really said this የሚል ውስጡ ተንኮል አለበት እና ሴቲቱም መለሰች፣ በቃ እግዚአብሔር በገነት መካከል ካለው ከዛፍ ፍሬ አትብሉ ብሎናል፣ አትንኩም ብሎናል የሚል exaggeration አለው። አትንኩ አላለም፣ ግን አትብሉ ብለዋል እና መለሰች። የተከለከሉት ላይ ነው ትኩረት ያደረገው። የተፈቀደላቸው ላይ ቢያተኩር ኖሮ ያ ሁሉ ውድቀት አይመጣም ነበር። ግን አንዷ የተከለከለችው ላይ ነው focus ያደረገው። በነገራችን ላይ ከዚህ በኋላ እግዚአብሔር በገነት ካለው ዛፍ ሁሉ ብሉ ብለዋል የሚለውን ረስቶ የተከለከሉት ላይ ነው focus ያደረገው እና የእግዚአብሔር መልካምነት ላይ ለምን ይመስልሻል? እግዚአብሔር የከለከላችሁ እንደ እርሱ እንዳትሆኑ ነው የሚል እግዚአብሔር ላይ ዳውት እንዲኖራቸው፣ እግዚአብሔር ላይ ጥርጣሬ እንዲኖራቸው፣ ቃሉ ላይ ጥርጣሬ ቃሉ ላይም እንዲኖራቸው፣ እግዚአብሔር ብሏል ወይ የእውነት እግዚአብሔርም ራሱ ላይ ባህሪው ላይ ጥርጣሬ እንዲኖራቸው፣ ይሄን ያለበት ምክንያት ገብቷቸዋል ወይ እና ልክ እንደሱ እንዳትሆኑ ስለፈለገ ነው በሚል ጥርጣሬን ውስጣቸው ነዛ። ከዛ በኋላ ግን በነገራችን ላይ አዳምና ሔዋን የወሰዱት ምርጫ በራስ ተነሳሽነት የተወሰደ ምርጫ ነው። እባቡ ምንም ያህል በእግዚአብሔርም ላይ በቃሉም ላይ ጥርጣሬዎችን ቢነዛም ግን እጅን ጠምዝዞ ማስበላት የሚችልበት ስልጣን አልነበረውም በእነሱ ላይ። ወስዶም የማብላት ስልጣንም አልነበረውም በእነሱ ላይ። ከዚህ በኋላ ያለው ራሳቸው consciously የወሰዱት ምርጫ ነው እና መጽሐፍ ቅዱስ ምን ይላል? ሞቱን እንኳን አትሞቱም አላቸው። It's like በፍጹም ሞትን አትሞቱም፣ እግዚአብሔር እንደሱ እንዳትሆኑ ስለፈለገ ነው አለ። በጣም ይሄ በጣም ከዛ በኋላ የወደቁ ሰዎችም still ም ኃጢአት የሚታገለን in the same sense ነው። ቃሉንና እግዚአብሔርን መልካምነቱን መጠራጠር ላይ ነው። ከዛ ቁጥር 6 is very important። መጽሐፍ ቅዱስ ግልጽ የሚያደርግልን ቁጥር 6 ላይ በማንም አስገዳጅነት ሳይሆን ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ይላል። ልክ meditate ስታደርገው እነኚህ ሶስት ነገሮች ነው የታዩት፣ ለመብላት፣ ለዓይን እና ልዩ ጥበብ ሊሰጥ እንደሚችል ተገነዘበች ይላል። ይሄ ዮሐንስ ዓለምና በውስጡ ያሉትን አትውደዱ የሚል አንደኛ ዮሐንስ ላይ ቅድም ሳየው ነበር። Exactly እነኝህን ነው የሚያስቀምጠው የፈተናዎችን ምክንያት። ምዕራፍ 2 ቁጥር 15 ላይ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት፣ የጥበብ መመካት፣ የልብ መመካት፣ እነኚህ ሶስቱ ናቸው። በቃ ስታሰላስለው ለመብል ጥሩ ነው፣ ለዓይንም ያስጎመዣል፣ and የተለየ አይነት ጥበብን ደግሞ ሊሰጥ እንደሚችል። በነገራችን ላይ ጌታችንም የተፈተነው በእነኚህ ነበረ ካስታወስን፣ ሁለተኛው አዳም ማለት ነው። የመጀመሪያው አዳም በእነኚህ ተፈትኖ ወደቀ። ሁለተኛው አዳም ሲጀምር በመብል በሚታይ ነገር የዓለምን splendor እና ክብር እና ደግሞ ላይ መቅደስ ጫፍ ላይ ሆኖ የተለየ ጥበብን ማሳየት ላይ ነበር። እነኚህ ነበሩ ፈተና። አሁንም ጥንትም አሁንም እነኚህ ናቸው ፈተናዎች። በእነኚህ ተፈተኑ። በእነኚህ አሰላስለው እንግዲህ ያው በእግዚአብሔር ላይ አመፁ። እግዚአብሔር አታድርጉ ያለውን አደረጉ። ይሄ አመፅ ነው፣ ኃጢአት አመፅ ነው እንደሚል ማለት ነው። አንደኛ ዮሐንስ ላይ ኃጢአት አመፅ ነው። እግዚአብሔር he said እንዳትበሉ አለ። ብትበሉ ምንም አትሆኑም አላቸው። በበላችሁ ጊዜ ትሞታላችሁ አለ። አይ ብለው በመነሳሳት በወሰዱት እርምጃ በእግዚአብሔር መንግስት ላይ የተደረገ አመፅ። ከዛ በኋላ ምናልባት ውጤቱን በኋላ ልናየው እንችላለን። ከእግዚአብሔር presence እንዲወጡ፣ ከእግዚአብሔር መገኘት እንዲወጡ፣ ምድር የተረገመች እንድትሆን ሁሉን ነገር disrupt ያደረገው ሰው በሰይጣን ማታለል ቢሆንም ግን በራሱ conscious በሆነ ምርጫ በወሰደው እርምጃ እግዚአብሔርን መግፋት ነው። በእግዚአብሔር ላይ ማመፅ ነው። የእግዚአብሔርን ንጉስነትና የእግዚአብሔርን መንግስት reject አረገ የሰው ልጅ። እሱ ያመጣቸው crisis ናቸው እና ከዘፍጥረት ምዕራፍ 3 በኋላ ያሉት ነገሮች በሙሉ ለመበላሸቱ ደግሞ ምክንያቱ ይሄ ምክንያት ነው እና what happened, this happened እና ከዛ በኋላ crisis ኡ ቀጠለ የሚለውን ለመጀመሪያ ያህል ነው።
አሁንም ስትል በጣም የገረመኝ ሰው free ነው፣ በቃ ለምርጫ ነፃ የሆነ ነፃ ሆነን የተፈጠርነው ለምርጫ። ያኔም ነው የሚያሳየን ማለት ነው። አሁን ብቻ ሳንሆን ግን ደግሞ ምርጫችን እንዴት manipulated እንደሆነ፣ ለውድቀት እንዴት እንደዳረገን ነው። ከዛ በኋላ እንዲሁም ከእግዚአብሔር alienated መሆናቸው ቁጥር 7 ላይ አይኖቻቸው ተከፈቱ፣ ራቁታቸው መሆናቸውን አዩ። ከዛ በኋላ ቅጠል ሰፍተው ሲሞካከሩ እናያለን። ግን ደግሞ ሰው ኃጢአት በመስራቱ ምክንያት ወይም ባለመታዘዙ ምክንያት፣ ከእግዚአብሔር ላይ በእግዚአብሔር መንግስት ላይ በማመፁ ምክንያት አሁን ያለው consequence እንዴት ሊመጣ ቻለ? ያን አመፀ። ግን አሁን ምድር ላይ ለምሳሌ ምድር እርስ በርስ ያለመሆኑ ምናምን ከየት የመጣ ነው የሚለውን I think እግዚአብሔርን ፍርዱን ማየት ብንችል አሪፍ ነው። ወይም ሌላም ነገር ካለ አብርሽ መጨመር እንችላለን።
ዘፍጥረት ምዕራፍ 1ና 2 ያው እንዳነሳነው ባለፈው ፍጹም የሆነ የእግዚአብሔር ፍጥረት በጣም harmony ያለው፣ ሰው ከእግዚአብሔር ጋር፣ ሰው ከሰው ጋር፣ ሰው ከፍጥረት ጋር ሁሉ ነገር የሰመረ እንደነበረ እናውቃለን እና ለብቻውም የሚሆን አይነት ነገር ነው። ምዕራፍ 1ና ምዕራፍ 2 ፍጹም የሆነ የእግዚአብሔር ፍጥረት አለ። ምዕራፍ 3 ላይ ውድቀቱ ይጀምርና ረጅሙን የመጽሐፍ ቅዱስ ክፍል ይዞ የሚሄደው ውድቀቱና ይሄ የማዳን ስራው የ redemption ስራው ረጅም ዘመን ይወስድና ደግሞ ሲጠናቀቅ መጨረሻ new creation የምንለው አዲስ ሰማይ አዲስ ምድር፣ ከዛ ሰዎችም የሚበሰብሰው የማይበሰብሰውን ለብሰው የሚለው እንትን ላይ እስክንደርስ በሰው እድሜ ውስጥ ወይም በሰው ልጆች ዘመን ውስጥ ረጅሙን የሚወስደው ከዘፍጥረት ምዕራፍ 3 እስከ መጨረሻው ድረስ ያለው ሀሳብ ነው። እስከ አዲስ ሰማይና አዲስ ምድር ያለው period በጣም ረጅም ነው እና ውድቀቱ እንግዲህ ልክ እንትኑን በደንብ አስምሮ ማየት ያስፈልጋል። መጽሐፍ ቅዱስ ተያያዥ ነው የምንለውን ያክል ምዕራፍ 1ና ምዕራፍ 2 ሌላ ዓለም ነው። ውድቀት ደግሞ 3 ላይ ሲገባ ደግሞ ሌላ ደግሞ በቃ distorted የሆነ ብልሽት ያለ በቃ ይሄ total depravity የሚሉት ክስክስ ብሎ መውደቅ የሚለው ነገር ምዕራፍ 3 ላይ ሲገባ እናያለን እና እሱ መውደቅ ረጅም ዘመን ያስቆጥራል። ጣጣው ይዞት የመጣው መዘዝ ማለት እግዚአብሔር አትብሉ ብሎ ሲያዝ just ለማለት ያክል ያለ አምላክ አይደለም። Serious ነበር። Disobedience የሚባለው ነገር ጣጣው በጣም በቃ ማቆሚያ የሌለው አይነት እንደሆነ ሊታሰብ ይገባል። እና እግዚአብሔር አትብሉ ሲል እዚህ ምዕራፍ 2 ቁጥር ቅድም የተነበበው ክፍል ላይ ብሉ ያለው አለ። ያቺን አትብሉ ሲል ልክ ሲበሉ በሉ ምናምን ብሎ ቢበሉም ችግር የለውም ያለ አምላክ አይደለም።
በቃ የእግዚአብሔር ዓለም፣ የእግዚአብሔር ፈቃድ የሚባለው ነገር seriously ሊታይ የሚገባው ነገር እንደሆነ ያሳየናል እና አለመታዘዝ ያመጣው እንትን ነው። ሌላውም የሚታየኝ ምንድን ነው? እግዚአብሔር የፈጠረውን ዓለም የሚጎበኝ አምላክ ነው። ፈጥሮ የተወ አይደለም። ሲበሉ መጣ ነው የሚለው፣ ድምፁን ሰሙ ነው የሚለው። ስለዚህ ያ የእግዚአብሔር ፍጥረት ከቁጥጥር ውጭ የወጣ አይደለም። ሁልጊዜ የሚጎበኘው ነው። ሁልጊዜ rule የሚያደርገው ነው። ዛሬም ድረስ እንኳን ስንመለከት አሁን ትናንት ባለፈው ማንስተና መጽሐፍ ቅዱስ ላይ ያለውን ሀሳብ እንትን ስናይ ይሄ እየመጣ እግዚአብሔር ለምንድን ነው ከሌ ከሌ ላይ ይሄን ያደረገው ይላል። አይቻለሁ፣ እንባ አይቻለሁ፣ ግፍ አይቻለሁ የሚለው የሚጎበኝ አምላክ ነው፣ የሚያይ አምላክ ነው፣ የሚቆጣጠር አምላክ ነው። እሱ በፍጹም መረሳት የለበትም እና ልክ አሁን ዘፍጥረት 3 ላይ አዳምና ሔዋን አትብሉ የተባለውን በእባቡ አነሳሽነት፣ of course በእነሱ ምርጫ ሲበሉ መጥቶ ድምፁን ሲሰሙ የተሸሸጉት ስለሚመጣ ነው። እግዚአብሔር አለ። ሲስቱም ሲወድቁም እግዚአብሔር ይመጣል እና ይሄ የእግዚአብሔር አትብሉ የሚል ትእዛዝ ሲጣስ እንደው carelessly ያየ አምላክ አይደለም። ዛሬም ድረስ ይሄ ባለመታዘዝ ጉዳይ ላይ ብዙ ነገር ቢበላሽ እግዚአብሔር blame ኡን ሊወስድ አይችልም። ለሰው የሚበጀውን የነገረ፣ ዛሬም ድረስ ለሰው የሚጠቅመውን የሚነግር እግዚአብሔር ብቻ ነው እና እሱ ሲጣስ ብዙ ቀውሶች ይመጣሉ የሚለው ልናይ እንችላለን ነው።
ልክ ነው። ኃጢአት የምር ነገር መሆኑን ነው የሚያሳየው ዘፍጥረት ምዕራፍ 3። ውጤቱ በቃ የሰው ልጅ የማይችለው ነው። ለዛ ነው ጸጋንም በጣም የሚያሳየን፣ የእግዚአብሔርን ፍቅርና ጸጋም የምንረዳው። የበሽታችን ጥልቀት ካልገባን ስንፈወስ መፈወሳችንን አናደንቅም። ሰው ውድቀቱ እንደዚህ ካልገባው ምን ያህል crisis እንዳስከተለ በቃ ዓለምን ሌላ ነው ያደረጋት። ምዕራፍ 3 ቅድም አብርሽ እንዳልከው ነው። በቃ ሌላ ምዕራፍ ውስጥ ነው ዓለምን የከተታት። እና እግዚአብሔር ከመርገሙ በፊት፣ ራሱ ከመርገሙ በፊት በራሱ የኃጢአትን ውጤት እናየዋለን። ገና እግዚአብሔር መርገምን pronounce አረገ። Judgment ኡን ዳኛው ፈረደ ማለት ነው። ዳኛው ዳኝነትን መስጠትም አለበት። ምክንያቱም እግዚአብሔር ጻድቅ አምላክ ነው። ጻድቅ አምላክ ስለሆነ ይሄ ወንጀልን ወንጀል እንዳልሆነ አድርጎ አይቀበልም። ባህሪው ንጹህ ስለሆነ፣ ቅዱስ ስለሆነ፣ ስለዚህ judgment ሰጥቷል፣ እግዚአብሔር ፍርድን ሰጥቷል። ግን ፍርድን ራሱ ገና እግዚአብሔር ሳያወጣው የኃጢአትን ውጤት እናየዋለን። ሁሉን ነገር ነው ብልሽትሽት ያደረገው። ሰው ከሁሉ ነገር ጋር የተጣላ እንዲሆን አደረገው እና የውጤቱ ከእግዚአብሔር የዳኝነት ንግግር በፊትም ያሳየናል ጸሐፊው። I think it's not just ልክ እግዚአብሔር ሲረግም ብቻ የሆነ ሳይሆን already ያ ሰው የኃጢአተኛ status ውስጥ ገባ እና ከሁሉ ነገር ጋር የተጣላ ሆነ። አንደኛ ሀፍረት፣ ተሸሸገ። ትልቁ ያጣነው ነገር ከእግዚአብሔር ጋር ያለውን የቀጥታ ግንኙነት አጣ የሰው ልጅ። እግዚአብሔር ቅድም እንዳልሽው በመካከላቸው ይመላለስ ነበረ። ከእግዚአብሔር ጋር በአምሳሉ ነው የተፈጠሩት የሰው ልጆች። ከእግዚአብሔር ጋር ቀጥታ ግንኙነት ነበራቸው እና ያለ ሀፍረት፣ ያለ shame በእግዚአብሔር presence ውስጥ ይኖሩ የነበሩ ነበሩ። ግን ወዲያው ነው በቃ ወዲያው መሸሸጊያ ፍለጋ ራቁታቸውን መሆናቸውን አወቁ። ለመጀመሪያ ጊዜ shame፣ ይሄ እንግዲህ ያቺ የእውቀት ዛፍ ማለት ነው። የእውቀት ዛፍ ስለበሏት አወቁ። ሀፍረት አለ። ራሳቸውን ለመደበቅ፣ ለራሳቸው ግልድም የመስራት፣ በገነት ዛፎች ውስጥ ከእግዚአብሔር ለመደበቅ ማለት፣ ከእግዚአብሔር መደበቅ አይቻልም። ግን ምን ያህል ያ የ divine human relationship ያማረ የነበረ፣ በእግዚአብሔርና በሰው ልጆች መካከል የነበረ ግንኙነት፣ ፊቱን ቀጥታ የማየት ያ ግንኙነት ተቋረጠ። የሰው ልጅ በትልቁ ሞት ይሄ ነው። በነገራችን ላይ ሞትን ትሞታላችሁ ማለትም ይሄ ነው። ሰው ህይወቱ፣ አሁን እኛ የዘላለም ህይወት የሚለው በአዲስ ኪዳን በኋላ የምንመጣበት፣ ህይወት ማለት ከእግዚአብሔር ጋር ያለ ግንኙነት ነው። ፍጥረት ከፈጣሪው ጋር፣ የሰው ልጅ ከፈጣሪው ጋር ያለው ያቺ the image of God ያልናት ትላንትና የእግዚአብሔር አምሳል እሷ ናት። ከእግዚአብሔር ጋር ያለን ግን እሱን አጣ። የሰው ልጅ በእግዚአብሔር መገኘት ውስጥ ሊቆም አልቻለም anymore። በክርስቶስ የተደረገልን የሚገባን አሁን እኛ አባ አባት የምንልበት የልጅነት መብት ተሰጥቶናል ስንል በጣም ያጣነው ነው። ምንም መብት የለንም አባ አባቴ ማለት ፊቱ የመግባት፣ ፊቱ መግባት እስከማይችሉ ድረስ በሀፍረት የተሞሉ ነበሩ። በነገራችን ላይ እግዚአብሔር ሲፈልጋቸው ነው የምናየው። ሁልጊዜ መጽሐፍ ቅዱስ ውድቀትን ከእግዚአብሔር ጸጋ ጋር፣ ከእግዚአብሔር ፈላጊነት ጋር፣ ከእግዚአብሔር አዳኝነት ጋር አርጎ ነው የሚያሳየን። ግን ሀፍረት፣ ስለዚህ የመጀመሪያው affected የሆነው ነገር የሰው ልጅ ሲወድቅ ከላይ ወደ ታች ያለው ግንኙነት የጥንቱ ሊሆን አልቻለም። በሀፍረት በመሸሸግ ውስጥ ነበር። ሁሉን ነገር ነው የበጠበጠው የኃጢአት እና የሰው ልጅ ውድቀት። ከዛ በኋላ ደግሞ የምናየው እርስ በርሱም እንኳን ሰው ከእግዚአብሔር ጋር፣ ሰው ከራሱ ጋር ሀፍረት፣ ሰው ከእግዚአብሔር ጋር በፊቱ መሆን አልቻሉም። ሰው ከራሱ ጋር በሀፍረት የተሞላ፣ ሰው እርስ በርስ፣ አዳምም ሔዋንም እርስ በርስ ያላቸው relationship፣ even ሰው ከራሱ ጋር ከእርስ በርሱ ያለው relationship disrupted ሲሆን ነው የምናየው። እና ቁጥር 10 ላይ ምን ይላል? ወዴት ነህ አለው አዳምን። እግዚአብሔር accountable የሚያደርግ አምላክ ነው። ወዴት ነህ አለው። ሰማሁ ድምፅህን ተሸሸኩ አለ። ፈራሁ፣ ተሸሸኩ። እነኚህ በነገራችን ላይ ዘፍጥረት 2 ላይ የሉም። ፈራሁ፣ ተሸሸኩ፣ ተደበቅኩ፣ ሄድኩ፣ ምንም ኃጢአት ስለሌለ guilt የለም። ይሄንን ያመጣው፣ ኩነኔን ያመጣው ኃጢአት ነው፣ የመኮነንን ስሜት። እና then እግዚአብሔር ምን አለው ይላል። ለእግዚአብሔር ምን አለው? አዳምም አለ ይላል፣ ከእኔ ጋር እንድትሆን የሰጠኸኝ፣ እግዚአብሔርም ተከሷል። በነገራችን ላይ ያ ግንኙነት፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። ይሄ blame ኡን ወደ ሌላ ማለት ነው። እኔ ነኝ ሳይሆን I think ችግሩ አንተና እሷ ናችሁ። አንተ ነህ የሰጠኸኝ፣ ትንሽ ጊዜ ብቻውንም ስለኖረ አንተ ነህ መጀመሪያ የሰጠኸኝ እሷን፣ እንደ እሷ ናት የሰጠችኝ እና በላው። እና ሰበብ admit አለማድረግ፣ እኔ ነኝ አለማለት እና በቃ ሴቲቷን ከሰሰ፣ እግዚአብሔርንም ከሰሰ። ሴቲቷ ደግሞ ስትጠየቅ ያው still ሰበብ ነው፣ እኔ ነኝ እስካሁን የለም፣ እኔ ነኝ እና እባብ ነው ያሳተኝ አለች። ከዛ በኋላ ያው የእግዚአብሔርን ፍርድ እናያለን በፍጥረት ላይ፣ በሰዎች ዘር ላይ፣ በሴቲቱም ላይ፣ በወንዱም ላይ፣ በእባቡም ላይ፣ በነገራችን ላይ እባቡም ላይ judgment pronounce አደረገበት። እሱ ለእኛም ትልቅ በረከት የሆነን እግዚአብሔር እባቡን የረገመው መርገም ነው። በቃ አንድ ቀን ይመጣና ደግሞ ጠላትነት በመካከላቸው ይሆናል አለው። በዘርህና በዘሯ መካከል ጠላትነት አደርጋለሁ እና እርሱ ከሴቲቱ ዘር የሚመጣው ራስህን ይቀጠቅጣል አለው። ይሄ እንግዲህ ወደ ክርስቶስ አመላካች ነው። ከዛ በኋላ በቃ ሁሉ ነገር ቅድም የጠቀሻቸው ነገሮች፣ ብዙ ተባዙ ምድርን ሙሏት ያለው እግዚአብሔር ነው። ግን ያ የመባዛት ሂደት በብዙ ምጥና በብዙ ጭንቅ የተሞላ እንዲሆን በሴቲቱ ላይ፣ ገነትን አብጃት ያለው እግዚአብሔር ነው። ስራን የፈጠረው እግዚአብሔር ነው። ግን ስራ ጭንቅ እንዲሆን፣ እሾክና አሜኬላ የማይመቹ ነገሮች፣ ምድር በቃ whole world ምድር ከሰው ልጆች ኃጢአት የተነሳ የተረገመች ሆነች የሚል ሁሉ ነገራችንን ነው የበጠበጠው እና ክስክስ ነው ያለው። እና አንዳንድ ሰው ግን ምናልባት አብርሽም ሊጨምርበት ይችላል። ምዕራፍ 3 ላይ ያነብና እንዴት እነሱ ብቻ fair ነው ወይ የሚል የ fairness ጥያቄ የሚያነሷል። እንዴት አዳምና ሔዋን በሰሩት ኃጢአት ይህ ሁሉ ነገር ይመጣል በዓለም ላይ ይላሉ። ከዘፍጥረት 3 በኋላ ግን I think ጸሐፊው የሚነግረን፣ በደንብ አድርጎ የሚነግረን የአዳምና የሔዋን ችግር ሆኖ አላበቃም። አዳምና ሔዋን የእኛ ተወካዮች ቢሆኑም ግን የተወካይ ብቻ ግን አይደለም። 4 ላይ ሲኬድ እሱ ነው የቀጠለው። ከዚህ በኋላ problem of sin ነው። እስከ ምዕራፍ 11 ድረስ አዳምና ሔዋን የሉም፣ ግን እንትናቸው እንትኑ ቀን ቀጥሏል። ኃጢአተኝነታችን፣ በእግዚአብሔር ላይ ያለው አመፅ፣ የሰው ልጅ በራሱ በባህሪው በእግዚአብሔር ላይ የሚያምፅ ባህሪ ያለው ሆነ እስከ ምዕራፍ 11 ላይ እስከሚደርስ ድረስ ማለት ነው። የእግዚአብሔርን ትእዛዝ head on እስከሚገጭ ድረስ የወደቀ ሆነና የሁሉን ነገራችንን ነው ድብልቅልቅ ያደረገው። በዋናነት ግን የመለኮትና የሰው ልጅ ግንኙነት በቃ ተፋለሰ። ወደ እግዚአብሔር መምጣት፣ መቅረብ፣ ማየት የማይችል ተሸሻጊ guilt የሞላበት አረገን። እግዚአብሔርም ደግሞ በነገራችን ላይ ከ presence ኡ አባረረን። በቃ ከእግዚአብሔር የእግዚአብሔር presence ካላት ከኤደን ገነት አለ አይደለ? ቁጥር 24 ላይ መጨረሻ ላይ የሚነግረን እሱ ነው። አዳምን አስወጣው ይላል። በቃ እግዚአብሔር አዳምን አስወጣው፣ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ በቃ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ። Just out ከእግዚአብሔር presence ማለት ነው። እና ይሄ ነው እንግዲህ የዘላለም ሞት የምንለው። የዘላለምን ሞት፣ ከእግዚአብሔር መለየትን፣ እርስ በርስ ያለው disruption፣ ፍጥረት ዓለሙ በሙሉ ድብልቅልቅ አለ። ሮሜ ምዕራፍ 1ን ስናነብ እስከ ምዕራፍ 3 ድረስ ይነግረናል። የዚህ መዘዝ በቃ ዓለምን በ immorality እንድትሞላ፣ በኃጢአትና በርኩሰት እንድትሞላ አደረጋት የሚለው ነው። እና ያላደረገው ነገር የለም። ውጤቱ አሁን የምናየው ነገር በሙሉ የዘፍጥረት ምዕራፍ 3 ውጤት፣ ከዛ በኋላ ደግሞ እኛ የሚቀጥል ነው ውጤት ማለት ነው።
እዚህ ጋር ራሱ በጣም ቅድምም ሲባል ሶስት ነገር ላይን የሚያስደስት ጥበብን ለማግኘት የሚያጓጓ እንደሆነ አየች ሲባል I think she wants to take things on her own hands። I think ኃጢአትም የምንለው በራሳችን desire ነገሮችን ማድረግ፣ በእግዚአብሔር ሀሳብ ሳይሆን የራስን autonomy መውሰድ over God ማለት ነው። I think በ kingdom ኡ ላይ ማመጽ ቅድም ያልነው ነው እና በጣም ይገርመኝ ነበር። አሁንም ድረስ ነገሮችን ራሳችን ለማድረግ የምንሞክርባቸው መንገዶች ናቸው ወደ wrong፣ ሁልጊዜ wrong የሚሆኑት እና እንትን የምናደርገው። እና አንዳንድ ጊዜ የአለመታዘዝ ዝም ብዬ ሳስብ embedded ነው እንዴ በእኛ ውስጥ? በቃ ይሄ እኔ have to take things on my own hands የሚለው ያው ከዛ ጊዜ የመጣ እንደሆነ አብረሽን መጨመር
እሺ፣ ይሄ ውድቀቱ እንግዲህ ዘፍጥረት 3 ያነሳ ነው ሀሳብ ነው። እግዚአብሔር በጣም በትእዛዙ በጣም ፍጹም ነው። ለሰው የማይሆንን ነገር አይሆንም ካለ ስለማይሆን ነው እንጂ ሌላ ምንም interest ኖሮት አይደለም። በሰው ልጆች ላይ ለሰው ከእግዚአብሔር በላይ የሚያውቅ ማለት ወደ መምጣት ወደ መኖር ሰው exist እንዲያደርግ የፈጠረው እግዚአብሔር ነው ነው የሚለን አይደለ? ዘፍጥረት ምዕራፍ 1። ስለዚህ እግዚአብሔር የፈጠረው ፍጥረት እንዲኖርበት የሰጠው መመሪያና ስርዓት ትእዛዝ አለ። እሱ ሲጣስ እግዚአብሔር ያለው ነው እውነት የሆነው። ሁልጊዜ እውነተኛ እግዚአብሔር ነው። አሁን እዚህ ክፍል ላይ እባቡ አሳታት ይላል። ውሸተኛ ነው። እንደ እግዚአብሔር አልሆኑም። ሔዋን ስትበላ ለባሏ ሰጥታ እሱ ሲበላ አልሆኑም እንደ እግዚአብሔር። እግዚአብሔር ያለው ግን ሆነ። ትሞታላችሁ ያለው ግን ሆነ። ሁልጊዜ throughout the scripture አጠቃላይ ስናይ ሁልጊዜ እግዚአብሔር እውነተኛ ነው። ለኃጢአታችን reason ብናመጣ እንዲህ የሆነው እኮ እንዲህ ነው፣ ይሄ blame shift ብናደርግ ምናምን ምንም መፍትሄ የለውም። እሱ ሁሌ የእግዚአብሔርን እውነተኛነት ያረጋግጣል። ሰው ሁሉ ውሸታም ቢሆን፣ ሰው ሁሉ አመፀኛ ቢሆን እግዚአብሔር እውነተኛ ሆነው ይኖራል እና እሱን የእግዚአብሔርን character ሁሉ ያሳየናል። አሁን ዘፍጥረት 3 ላይ ውድቀት step ኡን በደንብ ያሳየንና ግን እግዚአብሔር እውነተኛ ሆኖ ይቀጥላል። ሰው ሳተ፣ ያልኳችሁ ነበር እውነቱ፣ አለመብላት ነበር ትክክሉ ብሎ እንዴት እንደበሉም ሊጠይቅ ሲመጣ ቅድም ማሙሻም እንዳነሳው ምዕራፍ 3 ቁጥር 10 ጀምሮ ፈላጊ ነው። ወዴት ነህ ብሎ መጣ። ወዴት እንደሆነ ሳያውቅ ቀርቶ አይደለም እግዚአብሔር አጠያየቁ ራሱና አዳም ወዴት ነህ? የአዳምን መልስ ተሸሸኩ፣ ፈራሁ፣ ድምፅህን ሰምቼ እንዳትበላ ካዘዝኩ በላህ ሆይ? አዎ በላሁ ነው አይደል መልሱ። አይ አበላሌን ላስረዳ፣ ከተፈቀደልኝ አበላሌን ላስረዳ ያለ ነው የሚመስለው እና እሺ ተናገር። አበላሉን ሲናገር እሷ ናት ብሎ ማሙሻ እንዳለው ሲናገር እናያለን። ምንም እርምጃ አልወሰደም እግዚአብሔር እዛ ጋር። የራስህ ጥፋት ነው፣ ብትሰጥህስ እሷ ዝም ብሎ ይበላል ምናምን አይደለም ያለው። ቀጥታ ወደ እሷ ነው ሄደው። እሷ አንቺ ስለምን በላሽ? እሷም እንደዚህ ሰበቧን ተናገረች። እባቡን ለምን አበላሃት አላለም። የገረመኝ ነገር በቃ እባቡ እንደሚያስት ይታወቃል። እባቡ ላይ እርግማን ነው እንዳለ የመጣው። የአዳምና ሔዋን ጥያቄ ነው፣ ለምን በላችሁ ነው። እባቡ ጋር ሲመጣ ግን ቀጥታ የተረገምክ ትሆናለህ፣ አፈርን በሕይወት ዘመን ሁሉ ትበላለህ ብሎ ዘፍጥረት 3:15 ትልቁ አንኳር promise ናት። እንግዲህ ዘፍጥረት 3:15ን ግምት ውስጥ ያልከተተ የመጽሐፍ ቅዱስ አነባበብ በጣም አደጋ ውስጥ ይከታል። ይሄን ለመፈጸም ነው ስንት ዘመናት እግዚአብሔር ሲሰራ ይኖሩ። አሁን የብሉይ ኪዳን መጽሐፍትን ብዙ ናቸው። በእነሱ ሁሉ መጽሐፍት እግዚአብሔር ምን ሲሰራ ነበር ከተባለ ዘፍጥረት 3:15ን ለመፈጸም በስራ ላይ ነበር። ዘር ነው መጽሐፍ ቅዱስ የሚነግረን፣ እከሌ እከሌን ወለደ ይልና ወይ ሁለት ይወልዳል ያ ሰው፣ ከዛ ሁለቱ ይጣላሉ። ከዛ በአንደኛው ዘር በኩል fight ያደርገዋል ይሄኛውን፣ ይሄኛው ደግሞ እግዚአብሔር ፕሮግራም የያዘበት ዘር ነው። ተንገዳግዶ ሲተርፍ ምናምን ታያለሽ። ከዛ እያለ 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 ነው መሲሁ የሚመጣው። የአዲስ ኪዳን ጸሐፊዎችም የኢየሱስ ክርስቶስ የዘር ሐረግ ግን የት እንደሚመዘዝ መጥተው እዚህ ጋር ነው የሚያርፉት። ስለዚህ እቺ ዘፍጥረት 3:15 አንኳር promise ናት። በአንተና በሴቲቱ ዘር መካከል ጠላትነትን አድርገ ማለት አለቀ በቃ እዚህ ጋር በቃ፣ የእባቡም ታሪክ እዚህ ጋር በቃ፣ የአዳምና ሔዋንም ታሪክ እዚህ ጋር በቃ፣ በዘር የሚከተል ነገር ይመጣል ከዚህ በኋላ ብሎ ያን ስለተናገረ በዚህ መነጽር ማንበብ ከዚህ በኋላ የቀሩትን መጽሐፍት በዘፍጥረት 3:15 መነጽር ካነበብነው ሀሳቡ ይገባናል ብዬ አስባለሁ። ከዛ ሲጀምር ከአዳም፣ ከዛ ሔዋን፣ ከዛ ወደ እባቡ ነው። አሁን ደግሞ እባቡ ከተረገመ በኋላና ይሄን ትልቅ promise እግዚአብሔር ከገባ በኋላ ቀጥሎ ወደ አዳም ሳይሆን ወደ ሔዋን ነው የመጣው። ደግሞ ቀጥሎ ጭንቅ ይሆንብሻል። አዎ normal የሚሆነው ነገር ሁሉ ጭንቅ ይሆናል። ያለመታዘዝ መዘዝ በቃ ቀጠለ ማለት ነው። አሁንም የሚያሳየን እግዚአብሔር በትእዛዙ በጣም serious የሆነ አምላክ መሆኑን ነው። በቃ ለሰው የማይበጀውን ነገር አይበጅም ሲል ልክ ስለሆነ ነው፣ ስለማይበጅ ነው። የሚያሻሽለው ወይም amendment ምናምን ብዙ የለም። በቃ አሁን ስለዚህ ይሄው ይሄ ነበረ መዘዙ ይሄ ነው በአንቺ ላይ። ወደ አዳምም ስንመጣ ያው bread winner ስለሆነ እንግዲህ በቃ ትለፋለህ ነው። ላብ አለ፣ መድከም አለ። ምድር የተፈጠረችው ለሰው ነበረ፣ resource እያንዳንዱ ነገር ለሰው ነበረ፣ ግን አድክማህ ትሰጥሃለች የሚለውን እንትን ሲያመጣ እናያለን። እና እንግዲህ ዘፍጥረት 3 በትክክል የእግዚአብሔርን እውነተኛነት ያሳየኛል። እኔ በቃ ምንም ሰው ለራሱ የሚያውቅ ቢመስለውም እንኳን ከእግዚአብሔር በላይ የሚያውቅለት እንደሌለ እሱን ማየት እንችላለን። ሮሜ 5:12 በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ። ይሄ ነው። አሁን ሌላ ትርጉም ልንሰጠው አንችልም። ኃጢአትም ወደ ዓለም የገባው በዚህ በዚህ ነው አንልም። በቃ ጳውሎስ በሮሜ 5:12 በደንብ አስቀምጦታል። በአንድ ሰው ኃጢአት ወደ ዓለም፣ በአንድ ሰው ጽድቅ ወደ ዓለም አይደለም፣ በሁለተኛው አዳም። ስለዚህ እዚህ ጋር ዘፍጥረት 3 አንኳር ሀሳብ ነው። አሁንም ብልሽትሽት ያለ ታሪክ ብናይ፣ ወንድም በወንድሙ ላይ ምናምን ሲነሳ ብናይ፣ በሚቀሩት የመጽሐፍ ቅዱስ ክፍሎች ላይ የዘፍጥረት 3 እንትን ነው ውጤት ነው።
በጣም ይገርማል። I think እንትኑን በደንብ ራሱ አሁን እያነበብኩት ከአንተ የተነሳ ምድር የተረገመች ትሁን፣ የህይወት ዘመን ምግብ ያለ የሚቀጥለው I think because of ኃጢአት sexuality ን distort እንዳደረገ ከዛ በኋላ እናያለን። ወደ immorality ለ adultery ምናምን እንዴት እንትን እንደተሰጠ፣ state የሚባለው ወይም አንድ ሀገር ወይም government የሚባለው እንዴት twist እንዳደረገው እና ይሄ ፍትህ የ public ፍትህን እንዴት distort እያደረገው እንደመጣ ነው ከዛ በኋላ የምናየው።
እንደገና ደግሞ ይሄ የ human reason ን ወይም ጭንቅላትን totally destroy ያለማድረጉን ደግሞ እናያለናል። ከዛ በኋላ ግን twist ና corrupt እያደረገው ያለውን ያው still የእግዚአብሔር image bearer መሆናችንን እናያለን። ግን እዚህ ጋር አሁን ስናወራ በዘርህና በዘሯ መካከል የሚባለው አሁን ይሄ እኛ የእንትን ዘር ነን፣ የእንትና ዘር አለብን ምናምን የሚባለውን በኋላ እንመጣበታለን። So-called DNA ያለን ከዚህ እችን ነው pick የሚደረገው። በቃ በዘርህ መጣለሁ ብሏል እግዚአብሔር። ስለዚህ በዘር መጥቷል ዲኤንኤ ምናምን የሚለውን በኋላ እናወራለን። ግን ይሄ ኃጢአት ምን አመጣ የሚለውን ስለ death ትንሽ ብናወራ፣ ሞት የሚባለው ነገር እንዳልኩት ነው። ብዙ ሰው የት አለ የሞቱት የሚባለው፣ ግን ደግሞ ከእግዚአብሔር ሕልውና alienate መሆኑ ራሱ ምን እንዳስከተለ የሚለውን ነገር ትንሽ ብናይ ደስ ይለኛል። ስለ ሞት ምን ማለት እንደሆነ፣ beyond physical life መቋረጥ እንዳልሆነ አይደለ? ቅድም ብለን ዋለ ነገሮች distortion of relationship፣ ግን እሱን ከእግዚአብሔር መንግስት establish ተደርጓል። ዓለም የእግዚአብሔር መንግስት ነው ብለን አልነበረ? እሱን እንዴት ነው alienate ያደረገው? What is lost and what is not lost የሚለው እንድናወራ ማለት ምን ጠፋ፣ ምንስ ቀረልን፣ ምን ቀጠለ፣ ምን አልቀጠለም የሚለውን። ያው የምርጫችን ውጤቱ ከእግዚአብሔር alienate መሆናችን ነው። Disobedience catastrophe አምጥቶብናል። አለመታዘዝ ጦስ አምጥቶብናል። ግን ደግሞ ከእግዚአብሔር ጋር የሆነው vital relationship ኣችን ቆሟል። እሱ ሞት የምንለው ነው። ከዛ ግን ምንድን ነው በቃ ስለዚህ ሁሉንም አተናል ወይ? ሁሉ ጠፍቷል ወይ? በቃ ጨርሰናል፣ ምንም ነገር የለም፣ ተስፋ የለንም ማለት ነው ወይ? ወይስ የቀረ አሁን ቅድም እንዳልኩት ምናልባት የ human reason አለ ወይ? ኢሜጁ የእግዚአብሔርን image በኃጢአት ምክንያት አተነዋል totally በቃ ተሰባብሮ ድምጥማጡ ጠፍቷል ወይስ still አለ የሚለውን የተወሰነ ፍንጭ ይሰጠናል አይደለ? ልብስ እንዳለበሳቸው፣ በእነሱ give up እንዳላደረገ ምናምን እሱን ትንሽ expound ብናደርገውና ከዛ በኋላ promise ኡን አይተን ብንጨርስ ደስ ይለኛል የዛሬውን።
የእግዚአብሔር አምሳል ከእግዚአብሔር ጋር የእግዚአብሔርን ክብር reflect የምናደርግበት ማለት እንደ መስታወት ብንወስደው እሱ ሙሉ ለሙሉ ሲወሰድ አናይም። እግዚአብሔር still ፈልጎ መጥቶ ሲነጋገሩ እናያለን። በጣም ትልቁ ችግር ምንድን ነው? በጣም ከመውደቁ የተነሳ እንደ ተከሰከሰ መስታወት አድርገን ብናየው በጣም ጥሩ ነው። በትክክል አያሳይም፣ እግዚአብሔርን አያሳይም፣ reflect አያደርግም። ክስክስ ባለ መስታወት አሁን አንዳንድ ራሳችን ስናይ ምንም አፍንጫ እዚህ ጋር የመጣ ሊሆን ይችላል። እግዚአብሔርን ራሱ የምንፈልግበት መንገድ ራሱ distorted ነው። ሮሜ 1 አሁን እሱ ነው የሚነግረው። እግዚአብሔርን መፈለጋችን እኮ አለ፣ አምላክ ፈላጊነታችን አለ። That's the image of God in us። አምላክ ፈላጊነታችን አለ፣ ግን በሌላ ነው የምንሄደው። እንትኑ ተከስክሷል፣ በጣም በጣም ተከስክሷል። እና ፈጣሪን አመለኩ ብሎ ፍጥረትን ኦ አንተ ነህ አምላክ ማለት ነው ማለት ላይ የደረስነው ያ relationship እንዴት distorted እንደሆነ ነው። እና የእግዚአብሔር አምሳል በሰው ሁሉ ልጆች ላይ አለ። ማንኛውም አይነት የምናያቸው መልካምነቶች የዛ ዘር ውጤቶች ናቸው። የሰው ልጅ በጣም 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 ክፉ ነው፣ ወድቋል። ግን ከዚህ በላይ በጣም ክፉ ሊሆን ይችል ነበር ያቺ የእግዚአብሔር አምሳልና ያቺ ጥበቃ ደግሞ ባትኖር። እግዚአብሔር ፈልጎት የመጣው ለዛ ነው። ግን ዋናው ግን የዘላለም ሞት ብለን የምንጠራው ነገር አሁን እንግዲህ በቃ core የሆነው ችግር ይሄ ነው። በጣም ዋና መልስ የሚያስፈልገውም ይሄ ነው። የሰው ልጅ ግን ቀጥታ ከእግዚአብሔር ጋር ያለው የግንኙነት መስመር ግን በቃ ተቋርጧል። እግዚአብሔር እየፈለገው ነው የሚያገኘው በጸጋ። እስካሁንም ድረስ እኮ እግዚአብሔር በእግዚአብሔር ጸጋ ላይ depend ያደረገ እንድንሆን ያደረገ ነውና የኃጢአት ትልቁ consequence ያ በውስጣችን ያለ ከእግዚአብሔር ጋር የእግዚአብሔርን ክብር reflect የምናደርግበት ስለወደቀና ስለተከሰከሰ እግዚአብሔርን አፈላለጋችን ራሱ እግዚአብሔር ጋር የማያደርስ መንገድ ነው። እንትን እኮ ቅጠል እኮ ነው የማይደብቀውን መደበቂያ ለማድረግ የሞከርነው። ከዛ በኋላ አሁንም እኮ እንደዛ ነው። አሁን እኮ still የሰው ልጅ አሁን በአዲስ ኪዳንም ስንመጣ የሰው ልጅ ኃጢአተኛ መሆኑን አምኖ ያዳኛለሽ ሲል ነው ወደ ክርስቶስ እንትን የሚያደርገው እንጂ ተባብረንም የምናደርገው እኮ አይደለም። ማዳን የእግዚአብሔር መሆኑንም ያሳያል። ዘፍጥረት 3 እኮ ማዳን really የእግዚአብሔር፣ salvation belongs to our God የሚለው እሱ ነው። ፈልጓቸው ሲመጣ የምናየው እግዚአብሔር ነው። ያለዛ ተስፋ እኮ አልነበራቸውም። አዳም ፈልጎ እግዚአብሔርን የማግኘት potential አልነበረውም። ሊያየውም አልቻለም እግዚአብሔርን። ፈልጎት የመጣው እግዚአብሔር ነው። ልብስ የቀየረላቸው እግዚአብሔር ነው።
በቃ በጸጋ ላይ ብቻ፣ የአስደናቂው ጸጋ ብለን እንደምንዘምረው በጸጋ ላይ ብቻ ነው መታመናችን። እና የእግዚአብሔርን ፈላጊነት፣ የእግዚአብሔርን አዳኝነት፣ ትክክለኛውን somehow ልብስ ያለበሳቸው እግዚአብሔር ነው። በመስዋዕትነት ላይ የተመሰረተ፣ ባለፈው ሳምንትም እንዳልነው ማለት ነው። እና and then ደግሞ promise ም ያደረገላቸው እግዚአብሔር ነው። በቃ የጠላታቸውን ራስ ቀጥቅጦ ሊያድናቸው ተስፋ የገባላቸው እግዚአብሔር። በነገራችን ላይ ከዚህ በኋላ በጣም ይቀጥላል። ስናይ እግዚአብሔር ነው እየመጣ ጣልቃ እየገባ ሰውን የሚያተርፈው። ከዚህ በኋላ የገባቸው ቃል ኪዳኖችን በሙሉ የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር ማዳን ባይኖር totally ከእግዚአብሔር የተለየንና ከእግዚአብሔር ተለይተናል። ግን በውስጣችን ያለው የእግዚአብሔር አምሳል የሰው ልጅ በወደቀ ጊዜ የተወሰደ ሳይሆን በጣም የተከሰከሰ ከመሆኑ የተነሳ distorted፣ እውነትን በአመፃ የሚለውጥ፣ የሚቀይር፣ ገልብጦ የሚያሳይ፣ ቀይሮ የሚያሳይ፣ moral judgment ኣችን እውነትን በአመፃ ገልብጦ የሚያሳይ ሆነ። ያላጣናቸው በጣም ብዙ መልካም የሆኑ፣ እሱም ከእግዚአብሔር ጸጋና ማዳን የተነሳ ቢኖሩም ግን የተከሰከሰ ማንነት ነው ያለው የሚል ነው። Whole እንትን ማዳንንም አሁን salvation ን ለምሳሌ እንደ ሁለተኛ ቆሮንቶስ ምዕራፍ 2 ምዕራፍ 3 ላይ ስናይ በቃ ወስዶ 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 ጳውሎስ ያን መልክ እንመስል ዘንድ፣ ይሄ መጀመሪያ ላይ የነበረው ያንን image መልክ እንመስል ዘንድ የጌታን ክብር ይሄ እንደ መስታወት እያብለጨለጭን ያን መልክ እንመስል ከክብር ወደ ክብር እንለወጣለን ይላል። ምክንያት ያጣነው ክብር ነው። የሰው ልጅ ያጣው፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል። ምንድን ነው፣ reflect ማድረግ አንችልም እግዚአብሔርን። ግን ማዳን አሁን ከክብር ወደ ክብር ያንን መስታወት እያደሰው ማለት ነው። የጌታን መጨረሻ ላይ የጌታን ክብር ሙሉ ለሙሉ እያብለጨለጭን ነው። Perfection ማለት እሱ ነው። Perfection ማለት ራሱ ሙሉ ለሙሉ የእግዚአብሔርን ክብር reflect ማድረግ መቻላችን ነው። Even መጨረሻ ላይ ስንድን ምን ያህል አስደናቂ እንደሆንን ሳይሆን፣ ምን ያህል አስደናቂ እንደሆንን መታየታችን ሳይሆን አስደናቂው ምን ያህል እግዚአብሔር አስደናቂ መሆኑን reflect ማድረጋችን ነው። ያንን መስተዋት ነው እግዚአብሔር። መስተዋቱ አለ ግን ተሰባብሯል። በክርስቶስና በመንፈስ ቅዱስ እያደሰ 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 ያን መልክ ሙሉ ለሙሉ reflect እናደርጋለን።
እንትን ነው፣ imagine እያደረኩት ነበር። አንድ መስታወት ስንጥቅጥቅ ብሎ ቀስ እያለ የተሰነጠቀው ሲገጥም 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 እና በኋላ ላይ full image ማምጣት እንዲችል ነው።
Salvation እሱ ማዳን፣ ይቅርታ አብርሽ እንትን አልኩም፣ ግን ማዳን እሱ መሆኑን ማወቅ በጣም ጥሩ ነው። መዳን ድርጅት መቀየር የሚመስላቸው ሰዎች አሉ። እሱ አይደለም። ያቀልብኛል፣ በጣም ያቀልብኛል። አያስደንቅም እኮ፣ አሁን ራሳችንን የሆነ ድርጅት ውስጥ እናገኘው ይሆናል። That's not መዳን፣ እሱ አይደለም። ከዛ የባሰ ትልቅ ነገር ድርጅት ሳይሆን የቀየርነው እኛ ክብር ነው የጎደለን እንዳለ ያንን ክብር አምጥቶ ሲመለስ እና ወደ ተፈጠርንበት ዓላማ ስንመጣ፣ የተፈጠርንበት የእግዚአብሔርን ክብር shine ማድረግ እዛ ውስጥ ስንገባ እሱ ነው አስገራሚው።
እድልም ነው። Exactly.
እንትኑን ይሄ ሙሉ በሙሉ በኃጢአት መውደቅ የሚባለው ነገር ዘፍጥረት 1ና 2 ላይ የነበረውን በእግዚአብሔር አምሳል መፈጠር የሚለውን totally damage አድርጎታል እንደ የቀረችም ትንሽ ነገር የለችም ወይ የሚለው አለ። ሮሜ 1 ላይ የአሕዛቦቹን፣ ሕግ ያልተሰጣቸውን አይሁዳን ያልሆኑትን የአሕዛቦቹን case ሲያነሳ ጳውሎስ በኋላ እግዚአብሔር እንዴት ነው እነሱን ጀጅ የሚያደርገው ለሚለው ጥያቄ ሲያነሳ የእግዚአብሔርን ጻድቅ ፈራጅነት ሲያስቀምጥ ፍጥረትን አይታችሁ ይህን የፈጠረ ፈጣሪ አለ ብላችሁ ፈጣሪን ማምለክ ስትችሉ ፍጥረቱን ራሱን አመለካችሁት ማለት የተረፈ ነገር አለ ማለት ነው።
ፈላጊነት ልክ ነው።
ፍጥረትን ሲያዩ ይሄማ ዝም ብሎ exist ሊያደርግ አይችልም አለው ፈጣሪ እንዲሉ ስለ ሕሊናቸውም ያነሳል። ሕሊናቸውም የፈለገ ቢወድቁም የፈለገ ቢስቱም ልክ አሁን እንኳን "I know it's wrong but I love it" አይደለም የሚለው ሰው ነገር ሊያደርግ ሲል እንዴት አወቀ wrong እንደሆነ? ስለምወደው ነው እንጂ እኮ ይሄን ነገር የማደርገው ስህተት እኮ እንደሆነ አውቃለሁ ካለ አንድ ሰው ስህተት መሆኑን እንዲያውቅ የተገጠመለት ነገር አለ ማለት ነው። Still ከእግዚአብሔር share ያደረገው ያ ሕሊና የሚባለው። ስለዚህ መንፈሳዊ መሆን ብቻ አይጠይቅም። አንድ ነገር ስህተት መሆኑን አለመሆኑን ለማወቅ እንኳን ያ image አለ ማለት ነው ሰው ውስጥ። ስለዚህ በሱ እንኳን እግዚአብሔር መጨረሻ ላይ ሰዎችን ጀጅ እንደሚያደርግ ያሳያል እና እሱ አለ። ሌላው አልሞቱም፣ የታለ የሞቱት? ሞትን ትሞታላችሁ የሚለው ትእዛዙ ሞትን ትሞታላችሁ ከበላችሁ ነው። አትሞቱም ነው የእባቡም ፈተና የቀረበው።
ስናይም አልሞቱም፣ physically አልሞቱም፣ ቀጠሉ፣ እንደውም ኖሩ፣ ልጅ ወለዱ ሁሉ። ታዲያ የት አለ የሞቱት? ምንድን ነው ሞት? በዘፍጥረት 3 ላይ ሞት ምንድን ነው ታዲያ ካለን ከእግዚአብሔር መለየት ነው። በድምፁ መኖር፣ ያለ ፍርሃት መኖር ከእግዚአብሔር ጋር። ሰው በእንጀራና በእግዚአብሔር ድምፅ ነው የሚኖረው። ይሄ በጣም ኢየሱስ ክርስቶስም መልስ ይሄ ነበረ በተፈተነ ጊዜ፣ ሌሎችም ክፍሎች ያንን ይናገራሉ። እና አሁን መብላት ይችላሉ። Already ስለበሉም ነው አደለ? ስለዚህ መብላቱ ይቀጥላል። ህይወት ግን እንጀራ እየበሉ መኖር ብቻ ነው ወይ? መብላት መጠጣት መኖር ነው ወይ? ይሄ በአንደኛ ቆሮንቶስ 15 ላይ ጳውሎስ ትንሣኤ ሙታን የለም የሚል አቋም ያላቸው ቆሮንቶስ ቤተክርስቲያን ውስጥ ሲገኙ ምን ታዲያ ለምንድን ነው ተስፋ ያደረግነው? በቃ ምስኪን ነን ማለት ነው ክርስቶስን ለዚህ ዓለም ብቻ ተስፋ የምናደርገው ከሆነ ብሎ ይሄ አቋም የነበራቸው ሰዎች የሚያራምዱት አንድ መፈክራቸው ምንድን ነው? እንብላ ዛሬን እንብላ እንጠጣ፣ ነገ እንሞታለን። ከዛስ በቃ ነገርኩህ እኮ እንሞታለን ነው መፈክራቸው። እንዲህ ከሚሉ ሰዎች ጋር እንዴት ነው ታዲያ ጓደኛ የምትሆኑት ብሎ ነው ክፉ ባልንጀርነት መልካሙን አመል ያጠፋዋል የሚለው። አሁን ብዙ ጊዜ እኛ ሲጃራ ከሚያጨስ ጋር ጓደኛ ስለመሆን ምናምን ያበላሻል ነው። እውነት ነው ያበላሻል። ምክንያቱም መጀመሪያም ጓደኛ ስትሆኚ የሆነ common ground እንዲኖርሽ ስለፈለግሽ ነው ወይም ፈልጌ ነው ማለት ነው። ከዛ ያልፋል ግን ያ ክፍል እንብላ እንጠጣ እንሞታለን፣ ህይወት ይሄ ነው የሚሉ ሰዎች ጋር አብረህ ከሆንክ ምንድን ነው ታዲያ አንተ ስለ ትንሣኤ ከሞት በኋላ ስላለ ህይወት እንዴት አድርገህ ነው የምታስበው? ያንን keep አድርገህ የምትቀጥለው ለማለት ነው ያንን ምሳሌ ያነሳው። አሉ ሰዎች በቃ ህይወት መብላት መጠጣት ከዛ መሞት በቃ በቃ ይሄ አሁን እነዚህ ሰዎች ይሄን ነበር የሆኑት። ሞቱ ሲባል ይበላሉ፣ ይጠጣሉ፣ ይኖራሉ፣ ይሞታሉ፣ አለቀ። ከእግዚአብሔር ጋር የነበራቸው ህብረት ነው የተበላሸው። ፈራሁ የሚለው ከዛ እግዚአብሔር አሁንም ፈላጊ ሆኖ ሲመጣና ያው ድምፁን ሲያሰማ promise ም ሲገባላቸው ነው የምንመለከተው። እና መሞት የሚለው ሙታን ነበርን አይደለም የሚለው ኤፌሶን 2 ግን እኮ ነበር እየኖርን ነበረ፣ እንኖራለን እንጂ እግዚአብሔር ሲያየን ሙታን ነን። ስለዚህ ሙታን ለሆን ነው የእግዚአብሔር ድምፅ መጥቶልን ወንጌል መጥቶልን እንደገና ተስፋችን። አሁን እኔ በጌታ ከሆንክ በኋላ ምንድን ነው ያየኸው ልዩነት ካልሽኝ፣ ድሮ በእንጀራ ብቻ ነበር የምኖረው፣ አሁን በእንጀራና በእግዚአብሔር ድምፅ ነው። ይሄ ነው። ስለዚህ እነዚህ ሰዎች እሱ ነው restore የተደረገላቸው። እግዚአብሔር promise ሲገባ አሁን መንፈሱን በከሌ ላይ ያመጣ፣ መንፈሱን በከሌ ላይ ያመጣ ማለት ምንድን ነው? ከምድር አፈር አበጀውና እፍ አለበት አይደል? እዚህ ጋር በቃ እሱ እኮ ነው ህይወት ማለት። በእንጀራ ብቻ አይኖርም። እግዚአብሔር እፍ ሊልብን ይገባል። መንፈሱ የግድ በቃ ያስፈልጋል። መንፈሳዊ ማንነት ስላለ አለዚያ ሞቱ እሱ ነው ብዬ አስባለሁ።
ስለዚህ ዳግም ልደት ማለት እሷ ናት። ዳግመኛ መወለድ የሚል ኢየሱስ በዮሐንስ ወንጌል ምዕራፍ 3 ላይ እኮ ኒቆዲሞስ አሁን አብረሽ ባልከው እኮ በጣም እየኖረ ነው። እንዲያውም የሞተ ነገር ያለው አይመስልም። የተከበረ ነው። CV ያሟላ ነው የሚመስለው። ለእግዚአብሔር መንግስት qualify ያደረገ ነው የሚመስለው። ኒቆዲሞስ በጣም የተማረ ሰው ነው። አስተማሪ ነው። የሸንጎ አባል ነው። ስነ ስርዓት ጠባቂ ነው። በቃ ማለት ምንም አይተኸው ተደንቀህበት የምታልፈው ነው። ግን ይቺ ቅድም ያልናት mirror ከእግዚአብሔር ጋር ሕያው የሆነ በቃ እግዚአብሔር ያስፈልገዋል። ውስጥ እግዚአብሔር የሚሰራት ዳግም ልደት አሁን በኃጢአታችን በበደላችን ሙታን ነበረን ብሎ እኮ እንዲያውም የልቡናችንን ፈቃድ እየፈጸምን ነበር የምንኖረው፣ በደስታ እንኖር ነበር ይላል። ሙታን ሆነን እንኖር ነበር። ሰው ሞቶ ነው የሚቀጥለው። ያቺ image እስካልተስተካከለች ድረስ ያቺ ዳግም አሁን የዳግም ልደት አስፈላጊነት ነው። እግዚአብሔር መጥቶ ራሱ አሁን እፍ የሚልባት ያላት አብርሽ ያቺ ውስጥ ሆኖ ልክ የነፋስ ስራ ያላት ኢየሱስ በዮሐንስ 3 ላይ ነፋስ አታየውም፣ ግን በቃ መጥቶ ውስጥ የሚሰራት አዲስ ልብ እሰጣችኋለሁ ያለው አወጣና ልብ እኮ ነው ቀይራለሁ ያለው። ያቺ እየኖረን መሞት ማለት ያቺ ከእግዚአብሔር ጋር የምታገናኘን ልብ ሞታለች ማለት ነው። ግን physical ልቧ እኮ አለች እና በቃ አወጣውና አዲስን ልብ እሰጣችኋለሁ በውሃ መታጠብና በመንፈስ አዲስ የሆነች። ለዛ ነው እሷ የሚያስፈልገን። እና ሰው በሽተኛነቱን ማወቅ ልክ እንደ አሁን በጣም highly evangelistic ነው ይሄ። እንደ አዳምና እንደ ሔዋን እያሳበበን መኖር አያዋጣም። መጨረሻ ላይ we have to face እኔ ነኝ ማለት መቻል ይኖርብናልና አንድ መጽሐፍ ሳነብ ነበረ ሰሞኑን እና ምን ይላል፣ አንድ ጊዜ የታወቀ ጋዜጣ በለንደን Times of London ነው እንደዚህ የሚባል እንትን ያወጣል። የታወቁ ጸሐፊዎችን ደራሲዎችን article እንዲጽፉ በቃ what's wrong with the world፣ የዓለም በቃ ችግር ምንድን ነው የሚለው ላይ ትልልቅ ጸሐፊዎችና ትልልቅ ደራሲያን contribute እንዲያደርጉ ለመጽሔቱ ለጋዜጣው contribute እንዲያደርጉ እንትን ያደርጋል። እና የመጨረሻ ብዙ page ነው ብዙዎቹ የጻፉት። የመጨረሻ አጭር የጻፈው አንድ ክርስቲያን author ነው፣ በጣም የታወቀ ነው፣ ቸስተርተን የሚባል፣ ጂኬ ቸስተርተን። አጭር ናት የጻፋት እና ክቡር ሆይ፣ Your Excellency፣ እኔ ነኝ አመሰግናለሁ ብሎ ቻው ይላል። እኔ ነኝ የምትል ናት የጻፈው። ይሄ ዓለም ምንድን ነው ችግሩ ምናምን ሲባል ማት ገጽ produce ማድረግ ሲቻል "Your Excellency, I am" ብሎ በቃ "Sincerely yours" ብሎ ፈርሟል። አጭር ናት እንትኗ። እኛ ነን የብዙ ነገር መበላሸት ምክንያት እኛ ነን። እሱን አምነን ስንመጣ ያቺ እፍ የሚልባት ህይወት እሷ ናት። የተበላሸችውም እሷ ናት። እየበሉ እየጠጡ በህይወት መኖር መኖር አይለውም መጽሐፍ። መኖር ነው ግን ህይወት አይባልም። ህይወት ማለት ግን እግዚአብሔር የሚለውጣት ህይወት መሆኗ ነው።
Exactly. ቅድም ስትል በጣም የገረመኝ የማይደበቀውን መደበቂያ ለማድረግ መሞከራችን፣ እቺ ቅጠሏ፣ ገንዘብ፣ እውቀት፣ ሳይንስ ምናምን የምናደርጋቸው ነገሮች እያሰብኩ ነበርና I think ይህን ከመሰለ ዓለም ላይ ወጥተን ያቺ ያልጠፋችዋ ደግሞ መፈለግ የምትባሏ ሰው ሁሉ ያችን ህይወት መልሶ ለማግኘት የሚጥረውን ነገር እንዳስብ እያደረገኝ ነበረ። Like ሁሉም ሰው እየጣረ ነው to make life the best። በቃ ለህይወት እንኖራል፣ በ career፣ በሳይንስ፣ በፍላጎት፣ በተለያየ በ art፣ ቅድም እንዳልከው በቃ የተለያዩ አዳዲስ sect ኦች በመፈጠር በቃ everybody እየጣረ ነው። Because ያ መፈለግ አንድ ስላልጠፋ፣ ግን at same time ደግሞ ያ ያለው ህይወት ሰጪ ከሆነው ነገር ጋር disconnect ስላደረግን ህይወት ደግሞ መፈለግ ውስጣችን ስላለ ሰው በተለያየ አቅጣጫ በተለያየ color ውስጥ ይፈልገዋል። ግን ደግሞ እዚህ ጋር እንደተባለው ፍርሃትን ነው ሰው የማይፈልገው። ማለት everybody ደስታን ይፈልጋል። የትኛውም ነጭ፣ ጥቁር፣ ቢጫ፣ አረንጓዴ ሰው ሁሉ፣ አዋቂ ህፃን ሁላ ሳይቀር ደስታን አይደለ አለመፍራትን ነው የሚፈልገው። ግን ደግሞ መጀመሪያ ነገር ያገኘን ፍርሃት ነው። ስለዚህ ዓለም በፍርሃት የተያዘችው የተጨነቅንበት ነገር because of ውድቀት ስለሆነ፣ ስለዚህ በኃጢአት ምክንያት ከዚህ ከ life giving ህይወት ከሚሰጠው ተነጥለናል። እግዚአብሔርን መፈለጋችን መንገድ ተበላሽቷል። ህይወት የለንም። ሰው መብላት፣ መጠጣት፣ ከዛ መሞት ወደሚባል አመለካከት ኖሮ በሱም ደስተኛ እየሆነ እየረካ አይደለም። ስለዚህ ሰው ራሱን ያጠፋል። ማለት pilgrimage ይሄዳል። በቃ ሰው ውስጣችን ያለውን ስፖርት ይሰራል ወይ ሳይንስ ወይ መጽሐፍ ወይ philosophy፣ ይሄ ሁሉ void ኡን ለመሙላት የሚደረግ ነው። ግን ያ void የተፈጠረው ደግሞ በሞት ምክንያት ነው፣ ባለመታዘዝ ምክንያት፣ አመፅ ነው፣ ኃጢአት ነው። ግን ደግሞ ቅድም እንዳላችሁት ዝም ብሎ አልተሆንም። በቃ ሁለት እንግዲህ የምናየው 1:3-15 ላይ ምንድነው በአንተና በዘርህና በዘሯ መካከል ብሎ የሚለው እሱ ላይ ትንሽ reflect ብታደርጉ፣ ምክንያቱም በዘር ሲል የሆነ የዲኤንኤን እያወራ እንዳልሆነ፣ ነገር ግን ያው ሰው ሆኖ መጥቶ ሊያድነን ያለውን promise reflect እያደረገ መሆኑን ትንሽ እሱ ላይ የመጨረሻ ሀሳብ ብትሰጡ። እንደገና ቁጥር 20 ላይ ቅድም አሙሻን ብለኸዋል አይደለ? አርዶ ምንድን ነው ቆዳ ሲያለብሳቸው ይሄ አይደለም በቃ ጨርቅ አያለብሳችሁም ተመልሶ ይበላሻል። At least temporary የሆነ shelter ሰጣቸው አይደለ? ቆዳ ትንሽ ይቆያል።
የመስዋዕትነትና የደም መሸሸጊያ አስፈላጊ እንደሆነ highly prophetic።
Exactly. Exactly. እሱንም ትንሽ expound ብናደርገው፣ ተስፋ አልቆረጠባቸውም፣ ግን የሆነች promise ግን እዚሁ በውድቀት ማግስት እግዚአብሔር ሰጥቷል። ግን ደግሞ at same time ልናቅ የሚገባው፣ አስረግጠን ልናቅ የሚገባው ግን ከሱ በስተቀር እኛ ህይወት እንደሌለን ማወቅ እዚህ ጋር የሚያሳየን እሱ ነው። የዚህ ሁሉ ጦስ ምክንያት እየተተራመስን ያለንበት አሁን ምንድነው government ብንለው፣ ኢኮኖሚ ብንለው፣ ትምህርት ብንለው፣ ስልጣን ብንለው፣ ቴክኖሎጂ ብንለው በሙሉ distorted ሆኗል አሁን because ህይወት ከሚሰጠው ስለተለየን።
በተደጋጋሚ ያልሽውን emphasize ለማድረግ እኔ አሁን even የማያምኑ ሰዎችን ብቻ እያሰብኩ ሳይሆን ዘፍጥረት ምዕራፍ 3ን የማስበው የምናምን ሰዎች as if መብልና መጠጥ የእግዚአብሔርን ክብር አሁን የጎደለን እግዚአብሔር ስለሆነ፣ የጎደለን የእግዚአብሔር ክብር ስለሆነ እየበሉ እየጠጡ መኖርን ወንጌል ሆኖ መምጣቱ በጣም እሱ ሊሞላን አይችልም። አንድ ቦታ ላይ አንድ ነገር ከተነቀለ ያንን size የሚያክል ያስፈልገዋል ለመሙላት። አሁን አንድ ይህን ጠረጴዛ የሚያክል ነገር ከተነሳ ከዚህ መሬት ላይ ይህን ጠረጴዛ የሚያክል ነገር ነው የሚያስፈልገው ለመሙላት። ያለዛ ሲኒ ብናደርግበት ሳንቲም ብናደርግበት አይሞላም። እኛ ጋር የተነሳው የእግዚአብሔር ክብር የሚያክል ነው። ገንዘብ አይሞላውም፣ ቤት አይሞላውም፣ መኪና አይሞላውም፣ ብርና ወርቅ አይሞላውም። ምንም ነገር ሊሞላው አይችልም። ራሱ የእግዚአብሔር ክብር ነው የሚሞላው።
ስለዚህ አሁን በአዲስ ኪዳን የምናየው የእግዚአብሔር ክብር የሆነ ክርስቶስ መጥቶ እሱ ህይወታችንን እስካልሞላው ድረስ ሊሆን አይችልም። እና ወንጌል ሆነው መምጣታቸው በራሱ እየበሉ እየጠጡ መኖር ወንጌል ሆኖ መምጣቱ saddest thing ብዬ አስባለሁ በወንጌል ውስጥ።
ሰሞኑንም ስነግራችሁ ነበር። ይሄ መብል ነገር በጣም አሳስቦኛል እና ለምን እንደሆነም እንኳን እኮ አላቅም። በሚገርም እንትን ነው፣ አንድ ምሽት ላይ ነው ከዘፍጥረት ምዕራፍ 1 ጀምሬ ኢያሱ ላይ ነው የደረስኩት። ይሄ መብል መብል የሚለውን እንትን አሁን Bible ኤ ላይ አስምሬበታለሁ። በቃ መጀመሪያ አሁን ሰው እንደተፈጠረ ምዕራፍ 1 ቁጥር 29፣ አሁን ብዙ ጊዜ ምዕራፍ 1 ቁጥር 26 እና 27 በመልካችን እንደ ምሳሌያችን እንፍጠር የሚለው ላይ ነው stick የምናደርገው። ግን 29 ላይ ስንመጣ እግዚአብሔርም አለ እነሆ መብል ይሆናቸው ዘንድ፣ ከውድቀት በፊት እግዚአብሔር ስለ ሰው ልጆች መብል ያሰበ እንደሆነ፣ ያለዚህ አይኖርም ሰው። አሁን ጌታ ኢየሱስ ክርስቶስም እኮ ሲፈተን አረ እንጀራ አያስፈልግም ደግሞ የምን እንጀራ አይደለም ያለው፣ በእንጀራ ብቻ አይኖርም ሰው ሲል ያው መንፈሳዊውን ሰው ነው። ሌላውማ በእንጀራ ነው እየኖረ ያለው። እኛም በጌታ ከመሆናችን በፊት በእንጀራ ብቻ ነበር የምንኖረው፣ ለእንጀራም ነበር፣ አለቀ በቃ። ይሄ ነበር የህይወት ትልቁ principle ኣችን። አዲስ ህይወት ያስጀመረን ጌታ ነው። ይሄ በድምፅ በመንፈሱ መኖር የሚባለውን እኮ አዲሱን ህይወት ዳግም ከተወለድን በኋላ ነው ያየነው። ለዓለማዊ ሰው አሁንም ቢሆን መብልና መጠጥ ነው በቃ ኑሮ ማለት። እንበላለን፣ እንጠጣለን፣ ከዛ እንሞታለን። ይህ የሚጋደለው ምንም መብል necessarily የምትበላው ብቻ ሳይሆን ንብረት፣ ትምክት የምታደርጊበት ነገርሽ፣ በቃ ያስኩት የምትይው የትኛውን possession እሱ ነው። በቃ ህይወት ትልቁ ግብ እሱ ሆኖ ነው እንትን የሚያደርግ። መንፈሳዊም ሰው ላይ እሱ ሲሆን ነው አደጋው።
ይገባሃል እያለ የሚያልቀው ለዚህ መሆን አለበት መጽሐፉ። እሱ ስላደረገው finally ታይቶ እንዴት አስደናቂ ናቸው፣ ይገባሃል፣ ታርደሃልና ነው ደግሞ ታርደሃልና።
I think የውድቀቱን ጥልቀት ስናየው የመዳናችንን ጥልቀት ልክ እንዲገባን ያደርጋል። ማለት በመንግስቱ ላይ እንዴት እንደታመጸ፣ ኃጢአት እንኳን አይደለም ያኔ የጀመረ ዛሬም ድረስ የእግዚአብሔርን መንግስት attack የሚያደርግ እንደሆነ፣ በእኛ ውስጥ የምንታገለው ነገር እንደሆነና ግን በሱ የምንድነው እንደሆነ ነው። ዛሬ በጣም ደስ የሚል ነገር ነው ስናወራ የነበረው እና እኔ ራሴ በጣም መዳኔን excite እያደረገኝ ነው። ለካ ከዚህ depth ነው ያወጣኸኝ፣ ከመልካም ጅማሮ የተጀመረ የተቋረጠ መልካም ፍጻሜ እንዳይኖረኝ የተደረገውን ግን መልካም ጅማሮ እንዲቀጥልና መልካም ፍጻሜ እንዲኖረኝ፣ ያ image properly እንትን እንዲልና everyday ደግሞ ከዚህ በኋላ የዛ መስታወት የእግዚአብሔር ክብር ማንጸባረቂያ፣ it's not about me, it's about him እንደሆነ ነው እንዳያደረገኝ። ማለት በጣም ኃጢአተኞች የሆንን ሞት የሚገባን፣ imagine ከዚህ ህይወት ተቆራርጠን የነበርን ሰዎች እንደሆንን ውድቀቱ የሚያሳየንና I think በዚህ በመንግስቱ ላይ የታመፀውን አመፅ እግዚአብሔር በማግስቱ እንዴት በዘርና በዘሯ ብሎ ያው በሰው ዘር መጥቶ ሊያድነን እንዳለ፣ እንደገና ደግሞ መስዋዕትን እዚህ ጋር እንዳደረገ አይተናል። እግዚአብሔር የተመሰገነ ይሁን። I think ከሌላ ቦታ የምንፈልገው ጉዳይ አይደለም። በቃ አንድና አንድ ነው። እሱም እግዚአብሔር ራሱ ነው መፍትሄያችን። እግዚአብሔር ይባርካችሁ። በጣም አሪፍ ጊዜ እንደነበረን አስባለሁ። ከዛ ደግሞ የሚቀጥለውን ደግሞ እናያለን። እግዚአብሔር ይባርካችሁ።